በመጀመሪያ ብሩክ ከሄደበት በሰላም ወደ አገሩ ይግባ። በመቀጠል ሀይሚ ያው አሟታል፣ እሷም በመጀመሪያ ይሻላት። እውነታ ያለው ሀይሚ ጋና ብሩክ ጋ ነው አይደል? እውነታ ያለው የነገሩ ባለቤት የሆነችው ሀይሚ ነች። እንደ እናንተም የምትወዷቸው ከሆነ፣ ሁለቱን አንድ ላይ የምትወዷቸው ከሆነ፣ አንድ እንዲሆኑ የምትፈልጉ ከሆነ፣ እኔ ያንተ ወገን ነኝ፣ እኔ እሱ ወገን ነኝ ምናምን ሳትሉ ሳትከፋፈሉ፣ ማንም ወገን ማንም የማንም ወገን አይደለም። ሀሰንም ሁለቱ እንዳይለያዩ ነው የምትፈልገው ነገሩንም። ሰላም ውድ ቤተሰቦቻችን እንዴት ናችሁ? እንግዲህ ዛሬ ያው ትንሽ ጠፍቻለሁ፣ አንድ 2 ቀን 3 ቀን። እንግዲህ ያው ታውቃላችሁ ያለውን ነገር፣ ብዙ ጊዜ ቪዲዮ ካሜራ ደቅኜ ስመጣ እየተናገራችሁም ያላችሁ ሰዎች አላችሁ። እንደዛውም ደግሞ በውስጥ መስመር ያለውን ነገር አስተካክል እያላችሁም ያላችሁ አላችሁ። እና አሁን እሱን ለመናገር ሳይሆን ብዙ ጊዜ ካሜራ ደቅነን የምንመጣው አንደኛ ይሄ ነገር መጀመሪያ በካሜራ ስለወጣ ነው። ሁለተኛ ደግሞ እናንተም ማወቅ ስላለባችሁ ነው። ከነጭራሹ ሙሉ ለሙሉ ብንጠፋ የት ደረሳችሁ፣ ምንድነው ነገሩ፣ ምን ሆነ ማለታችሁ ስለማይቀር ለዛ ካሜራ ይዘን እንመጣለን። እና ደግሞ ዛሬ የመጣሁት እሱን ነገር ልናገር ሳይሆን ትንሽ እያዩዋቸውም እየሰማኋቸውም ያሉ ነገሮች ስላሉ እነሱን ለማብራራት ያህል እና ያለውን ነገር ለእናንተ ለማሳወቅ ነው። እና ቤተሰብ ከቻላችሁ ያው በጥሩ ጎን ብትመለከቱት ብዬ አስባለሁ። እና ምን ልላችሁ ነው፣ ትላንትና የተለቀቀውን ቪዲዮ አብዛኛው ሰው አይቶታል ብዬ አስባለሁ። ትንሽ ቅር አለኝና ያው ዝም ከምል እንደ ታላቅም ዝም ከምለው ብዬ ያው ትንንሽ ልጆችን እኔ እንደ ታላቅ ሆኜ የተሳሳቱትን እዚች ጋር ተሳስታችኋል ብዬ ማረም ስላለብኝ መቀጠልም ስለሌለበት እንደዚህ አይነት ነገር እሱንም ለመናገር ነው። እና ያለውን ነገርም በትንሹ ለእናንተ ለማሳወቅ ያህል ነው የመጣሁትና ትላንትና የተለቀቀው ቪዲዮ ላይ የሆነ ያየሁት ነገር አለ። ማናማ ፍፄና ሀሰን ሁለቱ ጓደኛሞች ናቸው። በሁለቱ መሀል ምንም አይነት መጥፎ ነገር እንዲፈጠር ማንም አይፈልግም። ግን ያው ትንሽ ቅር ያሉኝ ነገሮች አሉ። ያው እነሱን ቢያስተካክሉ ብዬ ለመምከር ያህልም እንደ ታላቅም ለመቆጣትም ነው የመጣሁት። እዚች ጋር ልናገር የምፈልገው ይሄ ነገር አሁን ሀይሚ አሟት ተኝታለች አይደል? ሀይሚ አሟት ተኝታለች፣ አሟታል። ሁላችንም ከሷ ጎን መሆን አለብን፣ ከብሩክም ጎን መሆን አለብን። መከፋፈል ሳይሆን ሁላችንም አንድ ላይ ሆነን ሁለቱን አንድ ለማድረግ መጣር አለብን እንጂ ጭራሽ እዚች ጋር እየተደባደብን እየተጣላን የሚፈጠር ነገር የለም ማለት ነው። ሰውና ሰውን ለማስታረቅ ብንዋሽ ችግር የለውም። እኔ አሁን ወንድሜን ከሀይሚ ጋር ለማስታረቅ ብዋሽ ችግር የለውም፣ ምንም ችግር የለውም። አንዳንዴ ሰውን ለማስታረቅ ለጥሩ ነገር ደግሞ መዋሸት አስፈላጊ ነው። ያው ውሸት አጽያት ቢሆንም ግን አንዳንድ ቦታ አለው። ያንን ስል በጣም የሚዋደዱ የሚፈላለጉ ሰዎች ተጣልተው እዛች ጋር ሄጄ በውሸት እንዲህ እንዲህ ነው ብዬ ባስታርቅ ያ ነገር መጥፎ አይሆንም እንደኔ ሀሳብ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንደኛ በመጀመሪያ የነገሮቹ ባለቤት የሆኑት እዛ ቦታ ላይ መምጣት አለባቸው። በመጀመሪያ ብሩክ ከሄደበት በሰላም ወደ አገሩ ይግባ። በመቀጠል ሀይሚ ያው አሟታል፣ እሷም በመጀመሪያ ይሻላት ትዳን። ከዛ በኋላ ነገሮችን በጥሞና ሆነን ሁላችንም ተሰባስበን እናንተም audience ኦችንም ጭምር የምናስታርቅበት አንድ ላይ የምናረግበት መሆን አለበት ብዬ አምናለሁ። እና አንዳንድ ሰዎች ያው በቪዲዮ ስመጣ ትንሽ የተመለከትኳቸው ነገር አሉ። ያው ተቆራርጠውም ቲክቶክ ላይ ስለሚመጡ ብዙም ውስጥ ላይ ጠልቀን ላናይ እንችላለን እንጂ አንዳንድ ነገሮችን ያው እናያለን። አናይም ማለት አይደለም። ትንሽ ቅር ያስባለኝ ነገር አለ። በካሜራ የምትመጣው አንተ ለሽቀላ ነው እንጂ ለሌላ ነገር አይደለም ያላችሁ አላችሁ። እሺ ይሁንላችሁ። ለሽቀላ ከመሰላችሁ ገብታችሁ አትዩ። በቃ ቪዲዮውን አትዩ፣ ሽቀላ ነው ምናምን ካላችሁ። እና ደግሞ ለሽቀላም ቢሆን እንኳን እናንተ ከኪሳችሁ አወጥታችሁ እንካ ይሄንን ተጠቀም ያላችሁ ነገር የለም አይደል? እውነቱን ስንነጋገር ከኪሳችሁ አውጥታችሁ የሆነ ነገር የሰጣችሁ ነገር ያለ ነው የሚመስለው። ይህንን ስናገር ግን ሁላችሁም አይደላችሁም። በጣም ቢያንስ ከ100% 95%ቱ ጥሩ አመለካከት ያለውና ጥሩ ስብዕና ያለው ሰው ነው። 5%ቱ ግን በ fake account ም ይሁን በምንም እየመጣ ያልሆነ ሰውን የሰውን ልብ ለመስበር የሚመጡ አሉ እና ያ ነገር ለኔ ግድ አይሰጠኝም አሁን ላይ ማለት ነው። ምንም ምንም ቢፈጠር ማለት ነው፣ ምንም ቢፈጠር ምንም ቢደረግ ለኔ ያ ነገር ግድ አይሰጠኝም በምንም ተአምር ማለት ነው። እና እንደዚህ የምትሉ ሰዎች በቃ እንደዚህ አቁሙ። ምንም ከኪሳችሁ አወጣችሁ የምታደርጉ ነው የምትመስሉት። ለሽቀላ ነው ለእንደዚህ እሷ እንትን ብላ ምናምን አትበሉ። እኔ ሁለቱ ጥሩ ቦታ እንዲሆኑ አንድ ላይ እንዲሆኑ እንጂ እዚች ጋር እየጣርኩ ያለሁት ወይም መጥፎ ነገር እየተናገርኩ አይደለም ማለት አንድ ላይ ይሁኑ ነው እያልኩ ያለሁት። ምንም የምሸቅለውም ነገር እንትንም እናንተ ያሸቀላችሁኝም ነገር የለም። ዝም ብላችሁ እንደመጣላችሁ ባታወሩ ባዘላብዱ ጥሩ ነው። በቃ የሆነ ከኪስህ እንደዚህ አምጥተህ የሰጠህ ነው ይመስለው እዛ ጋር comment የሆነ ተቆራርጦ ስላየው ነው። እና እሱ አይደለም አሁን ዋነኛ የመጣሁበት የነገሮቹ ባለቤት ሁለቱ እያሉ የተለያየ ሰው ይሄ በየቦታው የሚወራ ወሬዎች አሉ። ዝም ብሎ እዚህ ግባ ማይባል አንዱ ይመጣና እንዲሆነ እንዲህ ምናምን እነሱ ትክክል አይደሉም። በቃ እውነታ ያለው ሀይሚ ጋና ብሩክ ጋ ነው አይደል? እውነታ ያለው የነገሩ ባለቤት የሆነችው ሀይሚ ነች። እንደገና ደግሞ ስሟም የሚነሳው የነገሩ ባለቤት ስለሆነች ነው። በሷ ስም እንዲያታርጉ በሷ ስም ምናምን አትበሉ። የነገሩ ባለቤት ነች አይደል? የነገሩ ባለቤት እስከሆነች ድረስ ስሟ ይነሳል፣ ግዴታ ነው ይሄ። ብሩክም ስሙ ይነሳል። ስለዚህ በመጥፎ ነገር ባታስቡት፣ እንደዚህ ወጥተን ስናወራ ወደ ጥሩ ነገር እንዲመጡ ብናደርግ፣ እናንተም የምትወዷቸው ከሆነ ሁለቱን አንድ ላይ የምትወዷቸው ከሆነ አንድ እንዲሆኑ የምትፈልጉ ከሆነ እኔ ያንተ ወገን ነኝ እኔ እሱ ወገን ነኝ ምናምን ሳትሉ ሳትከፋፈሉ ሁለቱንም አንድ ላይ በአንድ አይን እዩ። በጣም የታዘብኩት ብዙ ነገር አለ እዚህ ውስጥ። በቃ ሁለቱ እንደዚህ ሲጣሉ ለሁለት ተከፈለ። ይሄ ዓለምን ይሆናል። ሁለቱንም አንድ ላይ አይደል እንዴ የምትወዷቸው? ሁለቱንም አንድ ላይ የምትወዱ ከሆነ እነሱን አንድ ለማድረግ አንድ ላይ ሆናችሁ የሃይሚ ነኝ የብሩክ ነኝ ምናምን የሚባል ነገር የለም። ሁለቱ አንድ እንዲሆኑ አይደል እንዴ እየጣርን ያለ ነው አይደል? ለዛ ደግሞ ሁለታችሁም ሁላችሁም የሃይሚ ምናምን ሳትሉ ሳትከፋፈሉ፣ የሐሰን የቤኪ የምናምን ሳትሉ ሳትከፋፈሉ አንድ የማድረግ ነገር ቢኖር ብዬ አስባለሁ። እና አሁን የመጣሁት ትንሽ እናንተም ያልገባችሁ ነገር ስላለ እሱንም ለመናገር ጭምር ነው። አዲስ አበባ ሄዳችሁ እዩ ምናምን እያላችሁ ነው። ያው ያንን ሳናስበው ቀርተን አይደለም። አዲስ አበባ መሄዱ እሷ ጋር መሆኑ አለን አይዞሽ ማለቱ እሱን ሳናስበው ቀርተን ሳይሆን ያው አሁን ላይ እናንተ ከምታዩት እናንተ 20 ደቂቃ 15 ደቂቃ 30 ደቂቃ ከምታዩት ቪዲዮ እውነታው ያው በአካል እኛ የምናውቀው ሰዎች ስላለን ለኛ ብተውት ደስ ይለኛል። አዲስ አበባ መሄዱ እኛ ሳናስብ ቀርተን ሳይሆን ያው ያልተመቻቹ ነገሮች ስላሉ ነገሮችን ያው እየተከታተልኩ ያለሁበት ሁኔታ ነው። ብሩክንም ቢሆን እያወራሁት ነው።
ተመለስ እያልኩ እየጨቀጨኩት ነው ያለሁት። ሀይሚዬንም ቢሆን ብሩኬ ሲመጣ ያለውን ነገር ቁጭ ብለሽ ንገሪው፣ ምንም ነገር ቢፈጠር እኔ አለሁ ከጎንሽ፣ አይዞሽ እያልኩኝ እሷንም ቢሆን እያጽናናው ነው እና ብዙም መልስ እየመለሱልኝ ስላልሆነ ብዙ ነገሮች ያው ሊፈጠሩ ይችላሉ፣ ግን እነሱን ለማስተካከል ነው ዋነኛው። እና ብሩክም ያው ሲመጣ ሀይሚም ያለውን ነገር ሙሉ ለሙሉ ነግራው ነገሮች ሁሉ ወደ ነበሩበት እንዲመለሱ በተቻለን መጠን ከእግዚአብሔር በታች ሆነን እየጣረን ያለ ነው። አሁንም ቢሆን ወደፊትም ሀይሚና ብሩክ አይለያዩም ምነግራችሁ። እና መጥፎ ነገር እንኳን ቢፈጠር፣ ይሄ ነገር ቢፈጠር፣ እያሉ ያሉት ነገር ቢፈጠር እንኳን እንደምንም ለማስተካከል መጣር እንጂ የባሰ እሾክ እየሆንን መሀላቸው እየገባን ሁለቱን ማራራቅ የለብንም። ነገሮችን ተነጋግረው እንዲፈቱ ማድረግ፣ አብረው ቁጭ ብለው እንዲያወሩ ማድረግ ነው ያለብን። እና ትላንትና ባየሁት ቪዲዮ ሀሰንና ፍፄ በተነጋገሩት አንተ ከማን ወገን ነህ እንደዚህ አይባልም። ይህን ነገር ሁለታችሁ በደንብ አስቡበት። አንተ ከማን ወገን ነህ አይባልም። ከማንም ወገን ማንም የማንም ወገን አይደለም። ሀሰንም ሁለቱ እንዳይለያዩ ነው የምትፈልገው። ነገሩንም የነገርካቸው ሁለቱ እንዳይለያዩ ስለምትፈልግ ነው ብዬ ነው ማምነው። እና የማን ወገን ነው የሚለው ነገር አያስማማም። ወንድማሞች ናችሁ፣ ጓደኛሞች ናችሁ፣ አብራችሁ ብዙ ነገር አሳልፋችኋል። ተከባብራችሁ ያለውን ነገር በስርዓት እንደ ልጅ ሳይሆን እንደ አዋቂ፣ ሁልጊዜ ልጅነት የለም። አሁን ሁላችሁም ከ18 ዓመት በላይ ሆናችኋል። እናንተን እየመጣን እየተቆጣን እየኮረከምን እንደ ድሮ እንትን ላንል እንችላለን። ምክንያቱም እናንተ ማገናዘብ የምትችሉ ሰዎች ናችሁ። ተምራችኋል፣ ሁሉን ነገር አልፋችኋል፣ 18ም አልፏችኋል። ስለዚህ እንደ ሕፃን ሳይሆን ቆም ብላችሁ እስቲ አስቡ። እንዲህ መንጫጫት ትመጣላችሁ፣ ተደባድባችሁ ምናምን ትሄዳላችሁ። እስቲ የሆነ ነገር መፍትሄ ለማምጣት ብትሞክሩ ብዬ እኔ በእኔ በኩል አምናለሁ። እና እንደዚህ ስናገር እናንተን እየነቀፍኩኝ ሳይሆን ያው እንደ ታላቅነቴ የታላቅነቴን ምክር እየመከርኳችሁ እንጂ እናንተን ለማውረድ ወይም ዝቅ ለማድረግ አይደለም። ያው ምክሬን ብትቀበሉ ብዬ በውስጥ በኩል ብነግራችሁ ደስ ይለኝ ነበር። ግን ከፈለጋችሁ ለቤተሰብ የጻፍኩላችሁን text ኦች ብዛት ማሳየት እችላለሁ። ግን አንዳችሁም እየመለሳችሁ ስላልሆነ ግዴታ በቪዲዮ እየመጣው ነው ምነግራችሁ። ግን በቪዲዮ ስመጣ ደግሞ አንዳንድ ሰዎች ደግሞ ቪዲዮ ላይ የምትወጣው እንደዚህ ነው ምናምን፣ እኔ እሱ እንደፈለጋችሁ ብታስቡ ግድ አይሰጠኝም። ማንም ሰው እኔን እንደዚህ ቢናገረኝ ለእኔ ግድ አይሰጠኝም። እኔም አይደለም ማለት ነው። ምክንያቱም እኔ የቆምኩት እዚች ጋር ለጥሩ ነገር ነው። ሰው እንዲለያይ ሳይሆን አንድ ላይ እንዲሆን፣ ነገሮችን በስርዓት እንዲፈታ ነው ማወራው። መጥፎ ነገር አላወራውም። እንትና እና እንትና ይለያዩ ወይም ይጣሉ ይጋደሉ የሚል ነገር እያስተላለፍኩ አይደለም። በቪዲዮ እንኳን ብመጣ ደስ ማይላችሁ ከሆነ ባታዩት፣ በቃ ደስ ማይል ከሆነ ማለፍ ነው። በቃ ሊሸቅል ነው ብለም ካሰብ ማለፍ። ምንም ይሄን አይነት እንደዚህ አይነት ነገር የሚያስጨንቅም የሚያስገድድም የለም። Comment ላይ መጥቶ መጥፎ ነገር ጽፎ ራስን ከማስገመት ማለፍ አይቀልም። እንደኔ አሁን እኔ አሁን ማልፈልገውን ነገር ማልፈልገው ቦታ ገብቼ ወይም comment ወይም አላየውም ቪዲዮን እና በዛ ልክ ተረዱት። እኔ የምመጣው ለመጥፎ ነገር አይደለም። ለእናንተም ያለውን ነገር እንደ እኔ ከኔ በላይ ወንድሙን ሊያቅ የሚችል የለም። ከኔ በላይ ማለት ነው። ከኔ በላይ የትኛውም ሰው የትኛውም ቢሆን ወንድሙን ሊያቀው ብሩክን ሊያቀው የሚችል ሰው የለም። ይህንን ግዴታ ማመን አለባችሁ። በቃ ከኔ በላይ ማንም ሊያውቀው አይችልም። ምክንያቱም እነሱ የሚያውቁት የዛሬ 3 አመት ወይ 4 አመት ሊሆን ይችላል። እኔ ግን ማውቀው ከልጅነቱ ገና ከተወለደ ጀምሮ አብረን የኖርን ያደግን አብረን ያው እኔ ታላቅ ነኝ፣ በደንብ የማውቀው ወንድሜም ስለሱ የሆነ ነገር ስናገር ማናችሁም የሆነ ነገር እንትን ልትሉ አያውቅም ምናምን ልትሉ አይገባም። ከኔ በላይ ማንም አያውቀውም። እውነቱን ይሄ ሀይሚ ራሱ አታውቀውም ከኔ በላይ። እንዴት ሊያውቁት ይችላሉ? እኔ ከኔ በላይ ከወንድሙ በላይ። ስለዚህ እኔ የምናገረው መጥፎ ነገር አይደለም። ብሩክም ይመለሳል። ያለውን ነገር ተነጋግራችሁ ፍቱ፣ ወደዛ አትሂዱ። ዛሬም የመጣሁት በጣም ብዙ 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 ከሚባለው በላይ ደውልና እስቲ ያው የጻፋችሁ በቃ እኔ ጽፌያለሁ ብላችሁ comment ላይ ብትጽፉና ብታሳውቋቸው ደስ ይለኛል። ደውያለሁ አዎ ልክ ነው ብላችሁ ብታሳውቁ ደስ ይለኛል። አዎ እኔም ደውያለሁ እኔም ደውያለሁ እያላችሁ እኔም መልእክት ልኬያለሁ እያላችሁ ብታሳውቋቸው፣ ላላወቁት ብታሳውቋቸው ደስ ይለኛል። በጣም በቃ ከአይምሮዬ በላይ የሆነ ደውልና ስራዬን መስራት እስኪያቅተኝ ድረስ እየተጨናነኩ ስለሆነ ነው እንደዚህ በቪዲዮ እየመጣ ማወራ። እና ያው ሀይሚም እግዚአብሔር ይመስገን አሁን ያለችበት ትንሽ ሰላም ነች። ያው ሰው አመመው ማለት ይሞታል አይደለም። ሰው ተጣላ ማለት ሙሉ ለሙሉ ይለያያል ማለት አይደለም። ነገሮችን ወደ እስቲ አንዳንዴ ሁልጊዜ በ negative ብቻ ሳይሆን በ positive ም ብናስበው ነገሮችን ወደ መጥፎ ነገር እንዳይገቡ አብረን ሆነን እኔ፣ እናንተ፣ ጓደኞቹ፣ እኔ በእርግጠኝነት ምነግራችሁ ጓደኛ ያው ጓደኛ ጓደኛ ነው። ምናልባት የጓደኛ አይነት ሊለያይ ይችላል እንጂ ሁሉም በየራሳቸው ልክ የሆነ ነገር ሊኖራቸው ይችላል። ምናልባት ካያችሁት ሰዎች ሁለት አይን ይኖራቸዋል። ሁሉም ሰው ሁለት አይን ይኖረዋል። ግን እንደዛውም አመለካከታችን የተለያየ ነው። የሁላችን የእያንዳንዳችን አመለካከት ይለያያል። እኔ በተረዳሁት ልክ ሀሰን ጥፋተኛ ቢሆን ወይ ፍፄ ጥፋተኛ ሊሆን ይችላል። እኔ በተረዳሁት። ሌላኛው ደግሞ ሰው አይ ሀሰን ጥፋተኛ አይደለም ፍፄም ጥፋተኛ አይደለም ሊል ይችላል። ሌላ ደግሞ በዚህኛው ጎን ሁለቱም ጥፋተኛ ናቸው እንዲህ መለያየት አለ ሊል ይችላል። እሱ የየሰው የየራሱ አመለካከት ስላለው ነው። ስለዚህ ማናችንም ብንሆን በቃ በራሳችን አመለካከት የያዝነውን ይዘን መጥፎ ነገር ሰውን ከመስደብ የባሰ ለሁለት ተከፍለን ልጆቹ እንዲራራቁ ከማድረግ፣ ያው እንዲራራቁ ይሄ እንደዚህ ተከፍሎ መሰዳደብ ምናምን የባሰ እንዲራራቁ ነው የሚያደርጋቸው እንጂ አንድ ላይ አያደርጋቸውም። ከዚህ በፊትም ተናግሬያለሁ። ስድብ እልህ አስይዞ የባሰ መጥፎ ቦታ ያደርሳል እንጂ አንድ ሊያደርግ አይችልም። እኔ አሁን ብትሰድቡኝ የሆነ ነገር እልህ እንዲይዘኝ ብታደርጉኝ የባሰ ወደ መጥፎ ቦታ እየሄድኩኝ ነው እንጂ የምመጣው ሊመልሰኝ አይችልም። ግን እንደ ሰው ደግሞ ስናስበው ይሄ negative የሚጽፈውን ብዙ ሰው አይደለም፣ ከ5% ነው ከ100%ቱ። አብዛኞቻችሁ ለሰው ቅን የሆናችሁ አሳቢ የሆናችሁ ሰዎች ናችሁ። እና እነዛ 5%ኦችን እስቲ በእናንተ የሚበዛው ጥሩ ሰው ስለሆነ በጥሩ ሰው ተሸፍነው እነዛን ነገሮች አጥፍተን ልጆቹ አንድ ላይ ሆነው የምናይበት የምንደሰትበት ቀን ሩቅ ስላልሆነ እስቲ ሁላችንም በትዕግስት ጠብቀን ያለውን ነገር ወጥተን እንደዚህ በቪዲዮ ባናሳይም ምናልባት ሆይ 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 እንደዚሁ ካልሆነ ምናምን ላንል እንችላለን። ግን አንድ ላይ የሚሆንበትን ነገር እንፈጥራለን። አንድ ላይ ሆነን ከእናንተ ጋር እሱን ነው ልላችሁ የምችለው። ያው ፍፄና ሀሰን እንደ ታላቅ ወንድም ነው የመከርኳችሁ፣ ቅር እንዳይላችሁ። ቅር ካላችሁም እንግዲህ ምንም ማድረግ አልችልም። እኔ ምክር ነው እንጂ እናንተን እየሰደብኩም ወይም እየተቆጣው አይደለም። ነገሮችን በተረጋጋ መንፈስ ሆናችሁ አውሩና ያለውን ነገር ፍቱ። ድብድብ ምንም ጸብ ምናምን ድሮ የቀረ ነው። በጸብ ምንም የሚፈጠር ነገር የለም። ያው አንዳንዴ ስሜታዊ ስንሆን የምናደርገውን ነገር ላናቅ እንችላለን። ከኔ በላይ ደግሞ ስሜታዊ ያለ አይመስለኝም እኔ እዚህ ዓለም ላይ። ግን አሁን ላይ ሳስበው ራስህን አረጋግቶ እንደመኖር ምንም አይነት ጥሩ ነገር የለም። በቃ ነገሮችን በተረጋጋ መንፈስ መፍታት፣ ብንችል ቁጭ ብለን አሁን እንደዚህ ውሰደኝ አሳየኝ ምናምን ድብድብ እንደዚህ ቦክስ መያያዝ በሁለት ጓደኛሞች መሀል ጥሩ አይደለም። ምክንያቱም ማንም የማንንም ሰው አልገደለም ወይም ማንም የማንንም ሰው በሐሰት አልወነጀለም። ስለዚህ ሁለታችሁ መጣላት የለባችሁም። እንደ ሰውኛ ስናስበው ሁለታችሁ ጓደኛሞች ናችሁ፣ ነገ አብራችሁ ትሆናላችሁ። ብሩክና ሀይሚ አንድ ላይ ሲሆኑ አንድ ላይ የምትገናኙ ይመስለኛል። ስለዚህ በኋላ ከምትቀያየሙ ለሚያልፍ ቀን ማያልፍ ቃል አትናገር ይላል ብዙ ጊዜ እና መጥፎ ነገሮች ባትነጋገሩ፣ ወደ መጥፎ ቦታ ባትሄዱ ብዬ ልመክራችሁ ነው የመጣሁት። እና አሁንም ቢሆን ወደፊትም ቢሆን ሁሌ እያልኩት ያለሁት ስመጣ ሀይሚና ብሩክ መቼም አይለያዩም፣ እንደኔ መቼም አይለያዩም። ያለውን ነገር ግን ከእግዚአብሔር በታች ሆነን እኛ ማስተካከል አለብን። ሁሉንም ነገር እስቲ ጸሎት አድርጉ። ሀይሚ የሚሻላት መጀመሪያ፣ ብሩክም በሰላም ወደ ሀገሩ ይግባ። አንድ ላይ ሆነን እንፈተዋለን ብዬ አስባለሁ። አመሰግናለሁ። ያስቀየምኳችሁ ካለ ምናልባት በንግግሬ ስሜታዊ ሆኜ ስናገር ምናልባት ያስቀየምኳችሁ ካለ እንግዲህ ቂማችሁን አንስታችሁ፣ እኔ ለመጥፎ ነገር አይደለም የመጣሁት፣ ለጥሩ ነገር እስከሆነ ድረስ እስቲ ያዛርጉትና ሁለቱ አንድ ላይ ከሆኑ በኋላ ያው መስደብ ያለባችሁ ትሳደባላችሁ፣ መናገርም ካለባችሁ ትናገራላችሁ። ታላቅም የሆናችሁ መምታት ከፈለጋችሁ ትመቱኛላችሁ፣ እሱ ችግር የለውም። ግን አሁን ለአሁን ለጊዜው ነገሩን ያዝና አርግና ሀይሚና ብሩክ መጀመሪያ ብሩክ በሰላም ወደ ሀገሩ ይግባ። ከዛ በኋላ ሀይሚ የሚሻላት ያለውን ነገር አንድ ላይ ፈተን በደስታ እንደ ድሮ ስቀን ተጫውተን የምንለያይበት ይሁንልን ብዬ እጸልያለሁ። እናንተም ጸልዩ። እንግዲህ ብቻ በጣም ነው የምወዳችሁ። ከጎኔም ያላችሁ እየመጣችሁ እንደዚህ እንዳይለያዩ አስታርቃቸውም ያላችሁ አላችሁ። እንግዲህ ያው ከእግዚአብሔር በታች ብዙ ነገሮች አሉ። ሁሉንም ነገር ለመፍታት እንጥራለን ማለት ነው። እናንተም ከጎኔ ሁኑ። እስቲ እናመሰግናለን። መልካም ቆይታ ይሆንላችሁ።